እንደምታነሺ ቃል ግቢልኛል።
አላነሳ።
ደግሞ ጀመረሽ ድርቅናሽ። ውይ
ትንሽ አታፍርም?
የተሳሳተ ቦታ ነው።
የተሳሳተ ቦታ እና ታዲያ ምን ታደርጊያለሽ?
ምንም።
ዴቭም ሰው ነው፣ አደይም ሰው ነች። መጀመሪያ እንዴት ነበር? ከሚያስደነግጧትና ከሚያስጨንቋት ነገሮች ጠብቋት።
ከዚህ በላይ አልችልም።
የእናት ህይወት አደጋ ላይ ነው። በድጋሚ እንደዚህ ከወደቀች ተመልሳ ላትነሳ ትችላለች።
ቆይ ሌላ ሆስፒታል የለም?
መለሱ መሞከር ትችላለች።
ከእናቴ መታመም እኩል ከአደይ ጋር ያላችሁ መቀራረብ በጣም እየረበሸኝ ነው።
እንዴ ምን ማለት ነው?
አደይ እኮ እጮኛዬ ናት።
አውቃለሁ።
ታዲያ የምታውቅ ከሆነ ምን ትሰራለህ?
በምችለው ላግዛት እየሞከርኩ
ካልሆነም አባቱ ቢመጣ ይሻላል።
ተይ አልሚ፣ እንደዛ አታድርጊ።
እስካሁንም እህትነትሽን አልነገረችኝ።
አንተ እናቴ ከኔ ሌላ ልጅ ነበራት? አንተ ቆይ ወንድምሽ ነኝ እያልከኝ ነው?
ተረጋጊ ለልዬ። ምናልባት እኮ ገጀራው ንብረትሽን ለመካፈል ብሎ ያደረገው ነገር ሊሆን ይችላል። እሱ ያለሽን ሁሉ አትመኝ። እሱን ታየው አይደል?
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ፍቅር፣ ሰላም፣ አንድነት ተመኘው ለእናንተ። ዛሬም በሰራተኛዋ አደይ ድራማ አስገራሚና አስተማሪ ሀሳቦችን እንዲሁም ቀጣይ ክፍል ላይ ሊከሰቱ የሚችሉትን ከወዲሁ ለእናንተ ልናደርሳችሁ ወደናል። Like፣ subscribe፣ share እያረጋችሁ ቤተሰብ ሁኑ። ሰራተኛዋ አደይ ድራማ ዛሬ ላይ በሚያጓጓና ነገ ላይም ደግሞ ሊታዩ የሚችሉ ክስተቶችንም አካተናል። በዚህ ክፍል ውስጥ አደይና ዴቭ እጅግ በጣም በሚያሳዝን ሁኔታ እንግዲህ በዴቭ እናት ዘንድ አለመወደዷ፣ የቤት ሰራተኛ መሆኗ፣ ያው እንግዲህ እንዳያገባት ሌላ ሚስት እንዳመጣችለት ቤራ እንዲያገባ በጠየቀችው ሰዓት ነበረ እሱ ተናዶ በተናገራት ሰዓት ራሷን ስታ የወደቀችው። ቤራንም የሁሉ ጦስ አንቺ ነሽ በእናቴ ላይ ብሎ ተነሽ በማለት ያስነሳትና እንግዲህ እናትየዋ ወደ ሕክምና ገብታ የሕክምና ክትትል ስታረግ ቆይታለች፣ ነቅታለች የዴቭ እናት። ነገር ግን ዛሬ ላይ ዶክተሩ የተናገረው ነገር ቢኖር እናት በዚሁ ከቀጠለሽ ቀጣይ ላይ ብትወድቅ ግን ላትነሳም ትችላለች። ስለዚህ እባክህን ጥንቃቄ አድርግ እያለው ነው። ዴቭ ግን ስለ እናቴ አለመናገር አልቻልኩም። አደይን እኮ ከቀን ከቀን እየራቀችኝና እያጣዋት እየሄድኩ ነው። ይህ ነገር ለእኔ ከብዶኛል እያለ ነው። ቢሆንም የፍቅር እናት እንግዲህ አደይ እንዲያገባት ነበረ ጥረት እያደረገች ያለችው። ዛሬ ላይ ግን የዴቭ እናት እንዴት አንዲት ሰራተኛ እንዲያገባ ትገፋፋላችሁ ይችን የመሰለች ሴት አምጥቼ በሚልም ቤራም እንግዲህ እጅግ በጣም ተናዳለች። ወደ ቤትም እንግዲህ ከፍቅር ጋር ሂዳ አንዳንድ ነገሮች ስትነጋገር እንዳማረብሽ ቤራ ከዚህ ቤት ውልቅ እያለቻት ነው። ቤራ ግን ለዚህ ቆሻሻ ቤትሽ እንዴት ስትልም ዴቭ ደግሞ እኔን ያገባኛል እኔ ሄዳለን እዚህ አይኖርም ስትል ዛሬ ላይ ሌላ ጦስ እንደመጣችባት ደግሞ ምኒቱ መጣችብኝ እያለች ነው ፍቅር። ዴቭና አደይ እንዲለያዩ ጥረት ብታደርግም ዛሬ ላይ ግን ሌላ ተቀናቃይ በመምጣቱ እንደውም እጅግ ተናዳለች። ታዲያ ቤራም ቢሆን ባፍ ባፏ አሸክማታለች ፍቅርን። ፍቅር ዛሬ ላይ አደይ የት ናት ስትል ሮማንን ስትጠይቅ አድምጠናታል። ታዲያ ሮማን ማለት ከለሊ ከጓደኛዋ ጋር ትሆናለች እንጂ ስትልም እና ታዲያ ለምን ስትልም ስትጠይቅ እንግዲህ ይህች ሴት ምን ታደርጋለች እዚህ ቤት ስትል እናቷ ያመጣችላት የዴቭ እጮኛ ስትልም እንዳላያት ከዚህ ቤት እዚህ ግቢ እንዳትገባ ስትልም እንዴት ስለ አደይ አስበሽ ጠየቅሽኝ? አደይና ዴቭ እኮ እንዲለያዩ ትልቅ ጥረትሽና ጸሎትሽ ምኞትሽ ነበር ስትላት ይህን አልጠየቅኩሽም፣ አሁንም ቢሆን ታዲያ መቼ ይጋባልኩኝ ስትል ተናግራታለች። ሮማንም ስታፌዝባት ተመልክተናል። አሹና ሮማን እንግዲህ አብረው ቁጭ ብለዋል። ስለዚህ ከእሷ አጠገብ መሆኗ መቅረቧ ጥያቄ አስነስቶበት እሷ ደግሞ እኔ ያንተን ስርቅህ የሚደብር ስለመሰለኝ መመላለስንና ከአንተ ጋር ቁጭ ብሎ ማውራትን መረጥኩ እያለችው ሀሳብ ሰጡ ተመልክተናል። የቤዛ ወንድም ፍቅርን ፈልጎ በድጋሚ ዳኒ ወደ ቤት ሂዷል። ጥበቃው አሹ አላስገባም ሲለው ፍቅር ተጠርታ መጥታለች። ምን ልታረግ መጣህ እያለችው ነው። የኔ ልዕልት ናፍቀሽ ሲል ሲስቁባት ለምን ትገረፈጣላችሁ ብላ እነሱ ስትቃወም ተመልክተናታል። ሌላው ለሊ ዛሬ ላይ እጅግ የሚያስደስታትም የሚያስለቅሳትም ነገር ገጥሟታል። ገጀራው ከስራ አምልጦ ከፖሊስ ዛሬ ላይ ለሊን መንገድ ላይ ባገኛት ሰዓት ስለ እናቷና ስለ እንጀራ አባቱ ስለ እሱ አባት አንስተው እኔን ወልዳ ነበረ የአንቺን አባት የእንጀራ አባቴ ጥሩ ነበር አባትሽ፣ ስለዚህ እኔ ደግሞ የአትክልተኛው ልጅ ነበርኩኝ ሲል እናቷ ከአትክልተኛውና የቤታቸው ጥበቃ ከሆኑ እንደተወለደ ስለዚህ እንደማትፈልገው እሱን ተናግራለች። እንግዲህ አንቺ እርጉዝ እያለሽ አንቺ ተረግዘሽ ነው እኔ የወጣሁት ብሏታል። ብዙ ታሪኮችን ሲነግራት እናቷ ያን የአትክልት ኮትኳች አትክልተኛ ስትፈልገው እንደነበረ ትውስታ ነበራት ዛሬ ላይ ታዲያ ነገሮች ሁሉ ከምሰማቸው ታሪኮችና ዛሬ ላይ ገጀራው የነገራት ነገር ሲመሳሰልባት እናንተ ወንድሜ ነህ ሆይ ብላ በሳቅም በእንባም ታጀዋ እጅግ እየከፋትና እየተንሰቀሰቀች ስትጠይቀው እሱ ግን ወንድሜ ምናምን አትበይ ለሴት ልጅ ክብር እንደሌለው አሳይቷታል። ዝምድናን ፈልጎ ሳይሆን ጥቅም ፈልጎ እንደሆነም ነግሯታል። ታዲያ የእናቴን ንብረት እካፈላለሁ እኩል ሲላትም እሷ ግን ስለሚለው ነገር ሳይሆን ግድ የሰጣት ያ ነገር ግድ ሳይሰጣት ስለ ወንድምነቱ ታላቅ ወንድም አለኝ ጭራሽ እኔ እናቴ የደበቀች ታሪክ አለ ማለት ነው። ብቻ ብዙ ጥያቄዎች ጭረውባት በእንባ ተናንቋት የአምልጦ የመጣው ፖሊስ ኢንስፔክተር እየሮጠ መጥቷል። ታዲያ ወንድም የሚለው ቃል ከአእምሮ ውስጥ ስለተሰረቀ ገጀራው ፖሊስ መጣ በማለት እንዲያመልጥም ትነግረዋለች። ሩጦ ሄዷል። ታዲያ ኢንስፔክተሩ ለምለም እንዴት ታስመልጫዋለች ስታዩ ደውዪልኝ ብዬሽ በማለት እሱም ሌላ ተጨማሪ ኃይል እንዲመጣና ተባብረው እንዲይዙት ስልክ እየደወለ ተመልክተነዋል። ታዲያ ሊሊ ብቻዋንም ማውራት እንዲሁም ደግሞ ገገጀራው ለጓደኛዋ እንግዲህ ነግሮት እንደነበረ ነገር ግን ለምን እንደው ባላቅም ፈቃደኛ አይደለም ላንቺ ለመናገር እያላት ነበር ባቡሬን። ታዲያ ዛሬ ቤኪ እንዴት ይክደኛል? እንዴት ሳይነግረኝ እስካሁን አስችሎት የወንድም ፍቅር ቢኖረ ብዬ ስመኝ ሰምቶኝ ያውቃል፣ ብቸኛ መሆኑን ያውቃል እያለችም ለአደይ እውነታውን ሁሉ ስነግራት እንዴት አመንሽ ብትላት የሚያሳምኑ ምክንያቶች አሉ በማለት ዛሬ ላይ በፍለጋ እንግዲህ አግኝታው ነበር ባቡሬን። ስለ ሁሉም ነገር ስትጠይቀው ለአንቺም ነገረሽ ወይ ታዲያ አመንሽ ወይ ሲላት እንዴት ሳትነግረኝ አንተ እንዳምነው ያደረገኝ ነገር ታዲያ ብላ ምክንያቶቹን አቅርባለታለች። እሱ ግን እኔ ይህን ፈልጎ እና አስቦ ሳይሆን ከአንቺ ጥቅም ፈልጎ ይመስለኛል እያላት ነው። እሱም በግልጽ ነግሯታል። በእርግጥ ታዲያ ለዘመድ የምትጓጓው ጭራሽ እናትሽ ልጅ ነኝ ብሎ የመጣው ገጀራው ዛሬ ላይ የሌሊት ልብ ሰርቋታል። እያለቀሰችም ነው፣ ተከፍታለች ከምን ጊዜውም በላይ። ታዲያ ሊያጽናናት እየሞከረ ባቡሬ ካጠገቧ ሲሆን ተመልክተናል። በሌላ በኩል ታዲያ ዶክተሩ ዛሬ ላይ እናቱን ሕክምና ከሰጣት በኋላ የዴቭን እናት ታለምን እንግዲህ ዘሻትጅ ወደ ቤት ቀስ አድርገሽ ብሏታል። ታዲያ እሱ እዛው ቁጭ ብሎ አንዳንድ ነገሮችን ሲነጋገሩ ከዚህ በኋላ እኔና ዴ መሀል ግጭት ሲፈጠር አንተ ምን ቤት ነህ? ለምንስ ነው ደግሞ ቀርበ ልታወራት የምትፈልገው ብሎ ጥያቄ አንስቷል። የዶክተር መልስ ግን ሲከፋት ማየት ስለማልፈልግ እንዲሁ ላጽናናት ሲለው ሲከፋት ላጽናናትም ላግዛትም የሚገባውን እንጂ አንተ አይደለህም ልታዝንላት የሚገባ የሚል ጥያቄ አንስቶ ዛሬ ላይ ታዲያ ዶክተሩን አስጠንቅቆታል። ካጠገብህ እንዳላይህ ምን አይነት አስተሳሰብ ነው ያለህ ወይስ ሌላ ነገር አስበሃል ሲል ምንም ነገር የለንም ብሎ ነገሩን ለማለባበስና ለመሸወድ ሞክሮ ነበር። ዴቭ ግን እማምን አይምሰልህ የሚል ጥያቄዎችን አስነስቶበታል በድጋሚ በሚያሳዝን ሁኔታ። በሌላ በኩል እንግዲህ ያች ኮኮባ የቅምጥል ጓደኛ ከእንግዲህ ዳይመንድ ጋር በጣም ሲፎጋገሩና ሲሰዳደቡ ተመልክተናቸዋል ማለት ነው። አድማጭ ተመልካች ታዲያ አደይ ዛሬ ላይ ማለት ነው ስለ ዴቭ ጉዳይም ድጋሚ ማውራት እንደማትፈልግ ሩታ ከዶክተሩ ጋር በመኪና ይዟቸው እየሄደ እያለ እንግዲህ አደይን እፈልግሻለሁ አወራሻለሁ ስትል ምክንያት ፈጥራ ከዶክተሩ ጋር ረዘም ያለ ጉዞ እንዲሄዱ ፈልጋ ነበር። እሱ ግን ወደ ስራ መግባት አለብህ፣ ስለዚህ እኛ እንወርዳለን በማለት አደይ እንዲወርዱ ታደርጋለች። ዛሬ ላይ ግን ሩታን ብትሆን በተቃራኒው ከዶክተር ጋር ከዚህ በኋላ እንዳላይሽ ስትል ምንድነው ችግርሽ ብላም ስትጠይቃት ዴቭ እየከፋው ነው ብላ ምክንያት ፈጥራለች። እሷ ግን ቀንታ ነው። ደግሞም አደይ ምን ለማለት ፈልገሽ ነው ብላ ትታት ስትሄድ ዛሬ ላይ ስትናገር ከራሷ ጋር ዶክተሩ ይወደኛል ብላ ራሷን ስታታልለው ሩታ ተመልክተናታል። በሌላ በኩል ደግሞ በተደጋጋሚ እያገኟቸው ነው ወይስ ሌላ ነገር ጀመሩ? ደግሞ ተሳሳትኩኝ አደይ የዴቭ ፍቅረኛ ናት ስትልም ስትናገር እንግዲህ አድሜ ጠናቸዋል ማለት ነው። ዶክተሩን ለማግኘት ድጋሚ ሂዳ በቢሮ ለማውራት ሞክራ ነበር። ዴቭና እንግዲህ ታለምን በዛ ቦታ ላይ ቁጭ ብሎ ስታገኛቸው እሷን አልማዝን የዴቭና ልጠይቅ እንደመጣች በማስመሰል ድንገት ስለተገጣጠመባት ዶክተሩ መታወሪ ነገር ካለ ሻውሪ ብሏታል። ከነሱ ተነጥላ ሂዳ ለማውራት ፈልጋ ነበር። ነገር ግን ዶክተሩ ምንም በቸልተኝነቱን እያበዛው ሩታን ሊመለከታትም ሊያዳምጣትም አልፈለገም ማለት ነው። አሁን አሁን የገባው ይመስለናል። ነገር ግን ደግሞ እሷን ማዳመጥ መስማትም ከእሷ ጋር መሆንም አይፈልግም። አደይም ብቻ ከቅርብ ርቀት እየተከታተለ ነው። ታዲያ ለሊ ዛሬ ላይ የገጀራው ወንድምነትን አምናው መቀበሏ ደግሞ ቀጣይ ምን ሊሆን ይችላል? ገጀራው ዝሮ ዝሮ ከስራ አምልጧል። በጣም በሚያሳዝን ሁኔታ ግን እንግዲህ አሁን ወንድሜ ነው የሚለው ነገር ስላለ አክስታቸው ናት እንግዲህ በሁለታቸው ላይ ነገር እየሰራች የእሷ አክስት ታውቃለች ማለት ነው ስለ ገጀራውና ስለ ለሊ ወንድምነት ተብሎም ይገመታል። ከወዲሁ ሊሆን የሚችለው እንግዲህ ለጤናዋም ጥሩ አይደለም፣ ሲጅ ተመለሽ ወደዛው እያሏት ነው የዴብን እናት ማለት ነው። ልጄ በዚህ ሁኔታ ሆኖ ግን መመለስ አልፈልግም የሚል ጥያቄዎችም እየመለሰች ትገኛለች። ከሕክምና ግን ድና ወጥታለች። በድጋሚ ግን በህይወትም ላትኖር እንደምትችል አስጠንቅቆ ተናግሯል። ዴብም ትልቅ አጣብቂ ውስጥ አለ። አደይ ብቻዋን እንግዲህ ከለሊ ጋር ተሰነባብተው በሄደችበት ሰዓት ይችው ልታገባ የመጣችው ቤራ ተብዬ አደይ እያለች ከኋላዋ እየተከታተለቻት ነበር። ስለምን ልትጠይቃት ይመስላችኋል? አድማጭ ተመልካች የእናንተንም ግምት አስተያየት በ comment ግለጹ። አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ።